ولن ترضى عنك اليهود.
ተነስተዋል ልጆች? አዎ ተነስተዋል፣ ሁለቱም of course። በጣም ወድጄ ፈልጌ፣ ምክንያቱም ባሌ በጣም ጥሩ ሰው ስለሆነ ልጆቼ ልክ እንደ ባሌ አይነት ጥሩ ሰዎች እንዲሆኑ ስለፈለግኩኝ፣ ክርስቲያኖች እንዲሆኑ እኔ ፈልጌ ወድጄ ፈቅጄ በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው።
ክርስቲያን እንዲሆኑ እንዲጠመቁ ወድጄ ፈቅጄ ነው፣ ደረቴን ነፍቼ ነው የምናገረው አለች። لا إله إلا أنت سبحانك إني كنت من الظالمين። ረሱል عليه الصلاة والسلام አንዴ ከሱሃቦቻቸው ጋር ተቀምጠው ሳለ የአንድ አይሁድ ሬሳ ሲሄድ ተመለከቱና ስቅስቅ ብለው አለቀሱ። ከዛ ምን ሆናችሁ ነው يا رسول الله ብለው ውዶቹ ሱሃቦቻቸው ሲጠይቋቸው አንዲት ነፍስ እኔ ሳልደርስላት ወደ ጀሀነም ሂዳ ቀደመችኝ አሉ የኛ ውድ ነቢይ። ዛሬ ግን የወለደቻቸው ልጆቿን ረሱል عليه الصلاة والسلام ለጥላት እያለቀሱ፣ የጥላት ነፍስ ጀሀነም ገባች ብለው እያለቀሱ፣ እሷ ግን ዛሬ የአብራኮቿን ክፋይ ልጆቿን ጀሀነም ይሂዱ፣ የፈጠራቸውን ጌታ አላህን አይገዙ፣ ችግር የለውም፣ እንደፈለጉ ይሁኑ፣ እንደፈለጉ በሳት ውስጥ ዞታሪ ይሁኑ፣ እኔ ራሴን እንጂ ስለነሱ ምን አገባኝ እንደማለት ነው። የሆነ ነገር አድርጌ ነበር እነሱ ካፊር እንዳይሆኑብኝ ባሌን ተሟግቸው ነበር፣ ግን አልቻልኩም፣ ከአቅሜ በላይ ሆነ እኮ ማለት ያለ ነገር ነው። ሰው መቼም የሆነን ነገር ሞክሮ ሲያቅተው እጅ ይሰጣል፣ እውነት ነው። ነገር ግን ጭራሽ ካፊር በመሆናቸው ባሌም ልጆችም ደረቴን ነፍቼ ነው የምናገረው ማለት ይህ አላህን سبحانه وتعالى ምን ታመጣለህ አንተን ባይገዙ ምን አገባህ እንደማለት ነው። لا حول ولا قوة إلا بالله። ሲጀመር አንቺ ካፊር አግብተሽ እንድትኖሪ የትኛው ሀዲስና ቁርአን ነው የፈቀደልሽ? ኒካህስ አለሽ ያለው የትኛው ነው? ሌት ተቀን ዝሙት የምትሰሪ የዚና ልጅ ወልደሽ ደግሞ ካፊር በመሆናቸው ባልሽም ልጆችሽም ጭራሽኑ ደረትሽን ነፍተሽ ትናገሪያለሽ። እስልምና ህይወት ነው ያለ ደግሞ ልጆችሽን ጀሀነም ከተሽ አንቺ ጀነት የምትኖሪ ይመስልሻል እንዴ? لا إله إلا الله። ልጆችሽን በገዛ ፍቃድሽ ጀሀነም ውስጥ ይግቡ ይኑሩ ብለሽ ከዛ አንቺ ጀነት ልትገቢ። በእርግጥ ሂዳያ ያለው አላህ እጅ ነው፣ ጀነት ያለችው አላህ እጅ ነው። ግን እንዴት የወለድሻቸውን ልጆች እንዴት ጀሀነም ውስጥ ይኑሩ ትያለሽ? ክርስትናን ፈቀድኩ ደስ አለኝ ደረቴን ነፋሁ በመሆናቸው ማለት እኮ ጀሀነም ውስጥ ይኑሩ የጀሀነም ይሁኑ ማለት እኮ ነው። አንቺ ምን አይነት አረመኔ ጨካኝ እናት ነሽ? ምን አይነት ቆሻሻ ቤተሰብ ነው ያሳደገሽ? እውነተኛ ኢማን ቢኖራቸው ቤተሰቦችሽ በኢማን ኮትኩተው ቢያሳድጉሽ፣ አቂዳ፣ ተውሂድ፣ እስልምና ምን ማለት እንደሆነ ቢያስተምሩሽ እንደዚህ ባለጌ አትሆኝም ነበር። አንቺ ስዳደግ አሳዳጊዎችሽ የበደሉሽ ለእስልምና ካልጠቀምሽ ልጆችሽን ከጀሃነም ያላዳንሽ አንቺ ምን አይነት ውሻ እናት ነሽ? ላኢላሃ ኢለላህ። አንቺ ለተናገርሽው እኔን ሰቀጠጠኝ። እንዴት ሰው ለልጆቹ አያዝንም? በደንብ copy link አድርጋችሁ በደንብ አድርጋችሁ አድርሱላት ለዚች ቆሻሻ ሀቢባ የምትባል ለልጆቿ ያልሆነች ለማንም አትሆንም ይቺ። والله وبالله لا إله إلا أنت سبحانك إني كنت من الظالمين።